Walabummaa Caaltu si barbaada, dafi kottu.
Iftuu Hangaatu, faajjii bilisummaa, siif kan wareegaman jaallan kumaatama, siif kan wareegaman jaallan kumaatama.
Sodaa simbirree seetee dhakaan hidhanii, simbirree seetee dhakaan hidhanii, simbirree seetee dhakaan dhooftanii balleessi.
ማዘር እንዴት ነው? ሰላም ነው? ምን ነው አሞት ነው? እርቦኝ። ሰላም ነው? እኔ መልእክተኛው እባላለሁ። እቺ 1000 ብር እንግዲህ እርቦኛል አሉ። እቺ እኔ አይደለሁም የሰጠሁት፣ ከውጭ ነው የተላከው። ችግር ኧረ እኔ ሊሰሙ እኔን አይደለም እነሱን ነው የሚያመሰግነው። አይዞት አይዞት በቃ ይሄው አሁን ብር ያዙ አይደለ በእሷ ይብሉ። እሺ እናታችን አይዞት አይዞት እናታችን በኪሶት ያስገቡ ሰው እንዳይወስድ።
ይሄ ሁሉ የምታዩት በሸንኮራ ቆላ ገበሬ ማህበር፣ በሰሜን ሸዋ ዞን ወረዳ ጃርሶ ወረዳ ሸንኮራ ቀበሌ ገበሬ ማህበር 12 ልጆቻቸው ሞተውባቸው ወደ ፖሊስ ጣቢያ ሪፖርት ለማድረግ የሚሄደው ማህበረሰብ ነው። ወደ ፖሊስ ጣቢያ ሪፖርት ለማድረግ አሁን በመሄድ ላይ ያለበት ሁኔታ ነው።
እውነት በወለጋ ውስጥ በገባንበት ሰዓት ላይ በ77 መንግስት በተፈጥሮ መፈናቀል በኦሮሚያ ቦታ ላይ ሲያውል ቦታው የሰጠው ቦታ ላይ አውሬ የሚውልበትና ደን የበዛበትን የሰጠው የአማራ ልጅ ደግሞ ያን ልማት በመስራት በእውነት ከፍተኛ ልማት በመስራት ረሃብን በወለጋ ውስጥ በማጥፋት ልማትን በማብዛት የማያውቀውን ኦሮሞ ብሔረሰብ የኛው ዘመዶች ናቸው፣ ወገኖች ናቸው። የስራ ልምድ የላቸውም። ጤፍ እንዴት እንደሚዘራ፣ ጤፍ እንዴት እንደሚታረም፣ ጤፍ እንዴት እንደሚታጨድ፣ ከዚያ ከታጨደ ከተወቃ በኋላ ጭድ እንኳን ወድቆ ሳይቀር አማራ ጭዱን ቆልሎ በሬውን አብልቶ ላሙን አብልቶ አርብቶ የሚኖር አማራ የሚደነቅ በልማት ውስጥ በእውነት በኦሮሚያ ታላቅ ልማት የሰራ ነው። አማራ ይህን ሰርቶ ይገኛል። በልማት በኩል ስንበልጥ እውነት ነው። እኛው አማራ በሰራው ኦሮሞ ላይ ሰርቶ በከተማ ላይ ቤት ሰርቷል። በከተማ ላይ የተለያየ ድንቅ ድንቅ ቤት ሰርቷል። በእውነት በልማቱ በመካሄድ ሱቁም ያማራ ነው። ማንኛውም ነገር ያማራ ነው።
ሸኔ የሚባለው ኦነግ የሚባለው አግኝቶኛል። Isin abbaa keenya ፖለቲካ keessan jirtanuu Oromoodhaaf jaajjitanii darbaa kan isinii tuqu hin jiru ነው ያለኝ። ይሄ ማለት ምንድን ነው? እርሶ ከፖለቲካ ገለልተኛ ኖት፣ ለኦሮሞ ሕዝብ ነው የቆሙ። ይህንን ካህናት ማሰልጠኛ፣ ይህንን አብነት ትምህርት ቤት የሚገነቡት ለኦሮሞ ሕዝብ ነው። ስለዚህ በፈለጉ ሰዓት ይውጡ ነው ያሉኝ እንጂ የነካኝ አጠገቤም የመጣ የገላመጠኝ ምንም ያለኝ ሰው የለም። እኔ ቀሲስ እንዲያው ህዝቡም እንዲያውቅ በህይወቴ ቦረናም ሰርቻለሁ፣ ሚዛንም ሰርቻለሁ። እንደ ደንቢዶሎና እንደ ጊምቢ ህዝብ፣ እንደ ወለጋ ህዝብ የተቀበለኝ ህዝብ የለም። እንኳን ሰው እንኳን እዚያ ያለው ምዕመን ጫካ ያለውም ኦነግ ጨምሮ ነው የተቀበለኝ። ስለዚህ እኔ እዛ አስቀድሼ በ17ኛው ቀን ላይ ነው ይሄን ጉዳይ የሰማሁት። ከተወራ በ17ኛው ቀን ላይ ደንቢዶሎ መድኃኔዓለም አስቀድሼ ልክ 8:30 ሲሆን ጀነራሎች መጡ። ብፁዕ አቡነ ሩፋኤል ፈልገኖት ነው አሉ። ምንድን ነው? አይ ታግተዋል ተብሏል። ሌላስ? መኪናው ተቃጥሏል ተብሏል። ሌላስ? ሹፌሮ ጥይት ተመቷል ተብሏል። ሌላስ? 900,000 ብር ተቀምተዋል ተብሏል። ሌላስ? እግሮ ተደብድቧል ተብሏል። ሌላስ? አሉ። እኔ መኪናዬም ይኸው፣ ሹፌሩም ይኸው፣ እኔም ይኸው፣ አካሌ ይኸው፣ ማንም የደረሰብኝ ነገር እዛው 4 ኪሎ ተቦካ እዛው ያቦኩትን ጠይቁ እንጂ እዚህ ኦሮሚያ ውስጥ ምንም ችግር የለም ሲል አዝነው ተመልሰው ወደ ጊምቢ ወደ ቤታቸው ተመለሱ። እነሱ ሲመጡ ነው ወሬውን የሰማሁት
እንጂ 17 ቀን ምንም አልሰማሁም።
ምንም የሰማሁት ነገር የለም። እኔ ስራዬን ነው የማየው። እኔ አገልግሎቴን ነው የማየው። በአጋጣሚ እግረ መንገዳችን 16 የተዘጉ አብያተ ክርስቲያናት ነው ያስከፈትኩት። ለአንድ ቄስ አንድ ዲያቆን፣ አንድ ቄስ አንድ ዲያቆን እያረኩ ደሞዝ እየሰጠው 16 የተዘጉ አብያተ ክርስቲያናትን ነው ያስከፈትኩት። እኔ ስራዬን እንጂ ይሄ መፈጠሩን ይሄ መቀነባበሩን በጭራሽ የማውቀው ነገር የለኝም። በተጨማሪ ተደብድበው ነው፣ ሆስፒታል ገብተው ነው እንዴ? ወለጋ እኮ እንኳን ሆስፒታል መጠነኛ ክሊኒክም የለውም። ለተደበደበ ሰው እኔ ብደበደብና እግሬ ቢሰበር መች ቆሜ ታውኛላችሁ? አሁን 768 ኪሎ ሜትር ከደንቢዶሎ አንስቼ ማታ የገባሁት በመኪና ነው። ታማሚ ሰው በመኪና ይሄዳል እንዴ? የተደበደበ ሰው በመኪና ይሄዳል እንዴ? ምንድነው ፍላጎቱ? ምንድነው ጥቅሙ? ንጹህ የሆነውን የደንቢዶሎን ህዝብ፣ ንጹህ የሆነውን የምዕራብ ወለጋን ህዝብ፣ ንጹህ የሆነውን የቄለም ወለጋን ህዝብ ገጽታ ለማጥፋት፣ የመንግስትን ፖለቲካ ለማጥፋት የተደረገ ካልሆነ በስተቀር እኔ ላይ አንዳች የደረሰ የለም። በወቅቱ መግለጫ ወጥቼ እንዳልሰጥ እነሱ በነገሩኝ ሰዓት ኔትወርክ የለም። ስልክ ደግሞ የሚደወለው ወጥቶ አየር መንገድ ጫካ ውስጥ ገብቶ ነው ስልክ የሚደወለው። ጊምቢ ካልመጣው በስተቀር መግለጫ መስጠት አልችልም። እስካሁን መግለጫ ያልሰጠሁት ታምሜም አይደለም፣ ቆስሌም አይደለም፣ ሆስፒታልም ገብቼም አይደለም። አንደኛ ጉዳዩን ንቄው ነው፣ ቦታ ስላልሰጠሁት። ሁለተኛ ደረጃ ደግሞ የተመቻቸ ኔትወርክ ባለመኖሩ ነው። እዛው አዲስ አበባ ስገባ ተልኮዬን ጨርሼ፣ አገልግሎቴን ጨርሼ፣ የጾሙን ወቅት ጨርሼ፣ የሱባኤውን ወቅት ጨርሼ እዛው መስጠትም ካለብኝ በራሴ ተቋም ቅድሚያ በራሴ ተቋም በራሴ በኦርቶዶክስ ማስ ሚዲያ በሱ ከሰጠው በኋላ ነው ወደ ሌላ ማልፈው ብዬ ነው እስካሁን የዘገየሁት እንጂ በሀገር ውስጥም በባህር ማዶም የምትገኙት ምእመናኖቼ በእውነቱ በእኔም የደረሰ ነገር የለም። የኦሮሚያ ሕዝብ ቅዱስ ሕዝብ ነው። የደንቢዶሎ ሕዝብ ቅዱስ ሕዝብ ነው። የጊምቢ ሕዝብ ቅዱስ ሕዝብ ነው። አባታ እንኳን እኔ መኪናዬን የሚሳለም ሕዝብ ነው። ህዝቡን ያለ ቦታው መወቀስ የለበትም። ጫካ ያሉትም ሆኑ ከተማውን የሚያስተዳድረውም የዞን አስተዳዳሪው ነው ከኔ ጋራ ዙሮ መሬት የሰጠኝ እና በደንቢዶሎ ያለኝ ሐዋርያው ጉዞ ይሄንን ይመስላል። ቀጣዩ ደግሞ ወደ ምዕራብ ወለጋ ነው የመጣሁት። ከደንቢዶሎ ተነስቼ ወደ ምዕራብ ወለጋ።
መንግስት እንግዲህ እነዚህ መደበኛ አደረጃጀት ስንል አንዳንዶች በጦርነቱ ወቅትም በጣም ከፍተኛ የሆነ ድርሻ የነበራቸው አሉ። አንዳንዶች ግን ጦርነቱን የሆነ ከተማ ውስጥ ሆነው በፌስቡክ፣ በዩቲዩብ ልክ እዚያ ምሽግ እንደሰበሩ የሚያሳዩ፣ አሁንም ደግሞ ልክ ትላልቅ እጀባዎች የሚመስል ሰራዊት እያስከተሉ የሚንቀሳቀሱ አካላት አሉ። ነገር ግን በጦርነቱም በውጊያውም ላይ ምንም አይነት ተጽዕኖ እና ይህን ያህል ይህን አረጉ ብሎ ለመናገርም የሚያሳፍሩ ቡድኖች፣ ግለሰቦች እየተፈጠሩ ነው ያሉት። እነዚህ ማህበረሰቡ አስታክሱልን የሚል እና ቀስ በቀስ ደግሞ ወደ ዝርፊያም ወደ ሌላም ጉዳዮች የሚሄዱ ናቸው። ከውጭም ከውስጥም ደግሞ እነዚህም በገንዘብ የሚደግፍ ኃይልም አለ። ልክ እንደ ተገዳዳሪ ነገር ለመቁጠር የመፈለግ ነገር አለ። እንግዲህ መደበኛ አደረጃጀት ያው መንግስት ተዳከመ በሚል እሳቤ የሚፈጠሩ ናቸው በብዛት እና እነዚህን ጉዳዮች ህብረተሰቡም ያነሳው ጥያቄ አለ አስታግሱልን የሚል። ስለዚህ እነዚህ ስርዓት እንዲይዙ ይሰራል ማለት ነው።